መገናኛ ብዙኃን ለሀገራዊ ለውጡ እውን መሆን የነበራቸውን አዎንታዊ ሚና ሙስናን በመታገል ሊደግሙት እንደሚገባ የአማራ ክልል መንግስት ኮሚኒኬሽን ቢሮ ጥሪ አቀረበ። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን የሙስና ወንጀሎችን በጋራ ለመታገል ያለመ የሚዲያና የሕዝብ ግንኙነት ባለሙያዎች የውይይት መድረክ በእንጅባራ ከተማ አካሂደዋል። ሳሙኤል አማረ።
ሙስና የዲሞክራሲ ተቋማትን፣ ስነ ምግባራዊ እሴቶችንና የፍትህ ስርዓትን በማዛባት ለአንድ ሀገር አለመረጋጋትና የሰላም እጦት የሚኖረው አሉታዊ ሚና የጎላ ነው። በሀገራችን ከቅርብ ጊዜ ወዲህ ለተፈጠረው አለመረጋጋትም ለዘመናት ተንሰራፍቶ የቆየው ኢፍትሐዊ የሀብት ክፍፍል ከሌሎች ፖለቲካዊ አጀንዳዎች ጋር ተዳምሮ የራሱን አስተዋጽኦ አበርክቷል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽንም በክልሉ በተግባርም ሆነ በአስተሳሰብ የሚገለጹ የሙስና ወንጀሎችን ለመታገል ያለመ የሚዲያና የሕዝብ ግንኙነት ባለሙያዎች የምክክር መድረክ በእንጅባራ ከተማ አካሂዷል። በምክክር መድረኩ ላይ የተገኙት የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ሙስና በሀገራችን ከመልካም አስተዳደር እጦት እስከ ፖለቲካዊ መዛነፍ እየገዘፈ በመምጣቱ ወቅቱን የዋጀ ትግል ማድረግ ከሁላችን ይጠበቃል ብለዋል።
ተቋማችን ብቻውን የሙስና መከላከል የምንበለው የስነ ምግባር ግንባታ ስራዎችን ሰርቶ አሁን ያሉ ችግሮችም እንበለው ወደፊት የሀገራችንን ብልጽግና ለማሸጋገር የምንችልበት ደረጃ ለመፍጠር ትልቅ ተግዳሮት ስለሆነ፣ በሀገር አቀፍ ደረጃ ያለውን የሙስና ችግር ከእለት እለት እየጨመረና በተለይም በመንግስት አገልግሎት አሰጣጥ የምንበለው አጠቃላይ የልማት፣ የዲሞክራሲ ብሎም የመልካም አስተዳደር እጦት ፖለቲካችንንም በዚህ ልክ የተዛነፈና የተበላሸ እያደረገው ስለሆነ፣ ወቅቱን የዋጀ አጠቃላይ የሙስና መከላከል ስራ በተቀናጀ አግባብ ማስኬድ ከሁላችንም የሚጠበቅ መሆኑን በመረዳት ይህን መድረክ ልንፈጥር የቻልን መሆኑን ግንዛቤ እንድትወስዱልን።
በምክክር መድረኩ የታደሙት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በበኩላቸው መገናኛ ብዙኃን በሀገራዊ ለውጡ የነበራቸውን አዎንታዊ ሚና የሰላምና የእድገት ጠንቅ የሆነውን ሙስና በመታገል ሊደግሙት ይገባል ብለዋል።
ሌብነት መደበኛ ወይም ጤነኛ አካሄድ ተደርጎ እየታሰበ ያለበት ሁኔታ እየገጠመን ነው ያለ ነው። አገልግሎት ለማግኘት ባለጉዳይ ሄዶ ያለ ክፍያ ማይስተናገድበት፣ በየትኛውም ዘርፍ ትርፍ ክፍያ ካልከፈልክ፣ በአቋራጭ ካልከፈልክ ማትስተናገድበት እድል እየተፈጠረ ነው ያለው። ምናልባትም ከዚህ ችግር ለመውጣት ከተፈለገ የህዝብ ግንኙነት ሰዎች፣ የሚዲያ አካላት ሊኖራቸው የሚችለው ሚና የጎላ ነው የሚሆነው። በለውጥ ሂደቱ ሚዲያዎችና የህዝብ ግንኙነት አካላት የተጫወትነው ሚና ከፍተኛ እንደሆነ ይታወቃል። በጦርነት ሂደትም በተለይም በህልውና ዘመቻ ወቅት የሚዲያና የህዝብ ግንኙነት አካላት የተጫወትነው ሚና ከፍተኛ እንደሆነ ይታወቃል። ከዚያ አኳያ ሚናችሁ የጎላ ነው የሚሆነው።
በምክክር መድረኩ የተሳተፉት የሚዲያና የሕዝብ ግንኙነት ባለሙያዎችም ለልማት የሚተጋና ለሙስና በር የማይከፍት ማህበረሰብ በመፍጠር ረገድ የራሳቸውን ድርሻ ሲወጡ መቆየታቸውን ተናግረዋል።
የአማራ ሚዲያ ኮርፖሬሽን ከተቋቋመ ጊዜ ጀምሮ ሕዝብን በዋናነት መልካም አስተዳደር ችግሮችን ነቅሶ በማውጣት በጣም የሙስና በር የማይከፍት ማህበረሰብ፣ ንቁ ማህበረሰብ እንዲሆን፣ ለልማት የሚተጋ ማህበረሰብ እንዲሆን በማድረግ ረገድ እምቢ ለብልሹ አሰራር እንዲል በጣም በርካታ ስራዎችን ሰርተናል።
ሙስና ካለው ውስብስብ ባህሪ አንጻር አንድ ተቋም ብቻውን ታግሎ የሚያስተካክለው ሳይሆን የሁሉንም ርብርብ የሚጠይቅ ነው ያሉት ባለሙያዎቹ በቀጣይም ከኮሚሽኑ ጋር ተቀራርበው ለመስራት ያላቸውን ዝግጁነት ገልጸዋል።
ሁሉም ሌባ አይደለም፣ ሁሉም ንጹህ አይደለም። ነገር ግን ደግሞ ሌባውን ለይተን መታገል፣ እርምጃ እንደሚወሰድበት ማድረግ፣ ንጹህ የሆነውን ደግሞ ማጠናከር፣ ሞዴል እንዲሆን ማበርታት፣ መሸለም፣ እውቅና መስጠትና እንደነዚህ አይነት አመራሮችና ባለሙያዎች በስፋት ለሕዝብ እንዲያገለግሉ ማብዛት ጭምር ያስፈልጋል ብዬ አስባለሁኝ።